ሰላም ሰላም ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ እንደተለመደው ዛሬም በሌላ ቪዲዮ ተመልሻለሁ ማለት ነው። ዛሬ ቃላትን እንዴት በመነጠልና በማጣመር እናነባለን የሚለውን በዚህ መልኩ እናነባቸዋለን፣ እናያቸዋለን ማለት ነው። ተከታተሉ። እሺ እንግዲህ እንደምትመለከቱት እዚህ ጋር የተለያዩ ቃላቶች ተጽፈው ተቀምጠዋል ማለት ነው። እነዚህን እንዴት ማንበብ እንዳለብን እያንዳንዱ በቅደም ተከተል ነው የተቀመጡት። እስከ መጨረሻው እናያቸዋለን ማለት ነው። ተከታተሉኝ። ከዛ በፊት ግን አዲስ ከሆናችሁ subscribe እያደረጋችሁ እንዲሁም ኦንላይን መማር ለምትፈልጉ ከስር ባስቀመጥነው ስልክ በኢሞ፣ በዋትሳፕ፣ በቴሌግራም እና በሌሎችም ማህበራዊ ሚዲያዎች ደውላችሁ መመዝገብና መማር ትችላላችሁ ማለት ነው። እንግዲህ ወደ ዛሬ ክፍለ ጊዜያችን ስናልፍ ቃላቶችን እንዴት ማንበብ እንዳለብን እዚህ ጋር አንድ ባንድ ተቀምጠዋል ማለት ነው። እነዚህን እናያቸዋለን ማለት ነው። እሺ እዚህ ጋር እንጀምርና እዚህ በ የመጀመሪያው በ ነው ማለት ነው። ስለዚህ ራሱን እንጠራዋለን። በ ለ ጠ ብለን ካነበብን በኋላ ወደ አንድ ስንሰበስባቸው ወይም በማጣመር ስናነባቸው በለጠ ብለን በዚህ መልኩ ማንበብ እንችላለን ማለት ነው። ከዛ ቀጥሎ ደግሞ በ ሰ ለ ይላል። በአንድ ላይ በሰለ ብለን እናነባቸዋለን ማለት ነው። እሺ እንደዚህ ብለን ካነበብናቸው በኋላ ወደሚቀጥሉት እናልፋለን ማለት ነው። ከስር ቡ ድ ን ቡ ድ ን እንግዲህ ቁልቁል በቅደም ተከተላቸው ነው ማለት ነው የተሰሩ እነዚህ ቃላቶች በበ ቅደም ተከተላቸው እዚህ ጋር በ ቡ ቢ ባ እያለ ይቀጥላል። በሰባተኛው እስከ ሰባተኛው የተለያዩ ቃላቶችን እየሰራን እናያለን ማለት ነው። እሺ እዚህ ጋር ቡ ድ ን እነዚህ በመነጠል የተጻፉ ወይም ተራርቀው የተጻፉ ናቸው ማለት ነው። ከዛ በአንድ ላይ ደግሞ ቡድን ቡድን ይሆናል ማለት ነው። ቡድን። እሺ ቀጥሎ ወደ ሶስተኛ ድምጻቸውን እንምጣና እዚህ ጋር ቢ ብለን እንጠራታለን። እችን ቢ ቢ ራ ራ በአንድ ላይ ቢራራ ቢራራ ብለን እናነባቸዋለን። እሺ ከዛ ሶስተኛ ባ ብለን እንጠራዋለን። ባ ት ሪ የሚለውን በአንድ ላይ ስናጋጥመው ባትሪ ባትሪ የኛውን አጣምረን በዚህ መልኩ ማንበብ እንችላለን ማለት ነው። እሺ ከዛ ቀጥሎ በአምስተኛ ድምፅ የተሰሩ ቃላቶች ቤ ቶ ች። እሺ እናጣምረው ቤቶች ቤቶች ይሆናል ማለት ነው። እሺ ቤቶች ብለን እናነባዋለን። ከዛ ደግሞ ወደሚቀጥሉት እናልፋለን። እሺ ቀጥለን የምናገኘው ስድስተኛ ድምፅ ነው ማለት ነው። ይሄኛው ብ ብለን እንጠራዋለን። ብ ር ድ ስናጣምረው ብርድ ብርድ ይሆናል ማለት ነው። ከዛ ቀጥሎ የመጨረሻው ቦ ነው ማለት ነው። ቦ ር ሳ በአንድ ላይ ቦርሳ ብለን እናነባዋለን። እሺ የበ ቤተሰቦች ከመጀመሪያው እስከ መጨረሻው የተለያዩ ቃላቶችን በዚህ መልኩ ሰርተናል። ከዛ ቀጥሎ ደግሞ የተ ቤተሰቦችን ከአንደኛው እስከ ሰባተኛው የተለያዩ ቃላቶችን እንሰራለን ማለት ነው። እሺ ከዚህ ጋር የመጀመሪያው ተ ረ ት ብለን አነጣጥለን ካነበብን በኋላ ተረት ተረት ብለን አያይዘን ወይም አጣምረን ማንበብ እንችላለን ማለት ነው። እሺ ከዛ ቀጥሎ ሁለተኛው ቱ ታ ዬ ቱ ታ ዬ በአንድ ላይ ቱታዬ ቱታዬ ብለን እናነባቸዋለን ማለት ነው። እሺ ከዛ ቀጥሎ ቲ ሶስተኛ ማለት ነው። ተ ቱ ቲ ሶስተኛ ቲ ሞ ች ስናጣምረው ቲሞች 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 ብለን እናነባዋለን ማለት ነው። ከዛ ቀጥለን እሺ ቀጥሎ የምናገኘው በአራተኛው ድምጽ የተመሰረተ ቃላት ነው ማለት ነው። እዚህ ጋር አራተኛው ታ ሪ ክ ብለን አነጣጥለን ካነበብን በኋላ ታሪክ በአንድ ላይ ስናጣምረው ታሪክ ይሆናል ማለት ነው። ታሪክ ታሪክ። እሺ ከዛ ቀጥሎ አምስተኛ ድምጽ ቴ ቴ። እሺ በአምስተኛ ድምጽ ወይም በቴ ቴ ም ር ከዛ ስናጣምረው ቴምር ቴምር ይሆናል ማለት ነው። እሺ ከዛ ስድስተኛው ት ነው ማለት ነው። ት ት ዝ ታ የሚለውን በአንድ ላይ አጣምረን ስናነበው ትዝታ ትዝታ እንደዚህ ብለን እናነባቸዋለን። ከዛ የመጨረሻው ቶ ነው ማለት ነው። ቶ ሎ ና እዚህ ጋር ቶሎና ቶሎና እንደዚህ ብለን እናነባቸዋለን። እሺ የተ ቤተሰቦች ከመጀመሪያው እስከ መጨረሻው በዚህ መልኩ ቃላት እየሰራን አይተናል ማለት ነው። ወደሚቀጥለው ወደ ነ እናልፋለን። እዚህ ጋር ደግሞ የነ የመጀመሪያው ድምፅ ነ በ ር የሚለውን ነበር ነበር እንደዚህ ብለን እናነባዋለን። እሺ ከዛ ቀጥሎ ሁለተኛው ኑ ነው ማለት ነው። የነ ሁለተኛ ድምፅ ኑ ኑ ሮ ዬ የሚለውን በአንድ ላይ ስናነበው ኑሮዬ ኑሮዬ ብለን እናነባዋለን ማለት ነው። እሺ ሶስተኛ ኒ ያ ላ ኒ ያ ላ በአንድ ላይ ኒ ኒያላ ኒያላ እንደዚህ ብለን እናነባቸዋለን። እሺ ሶስተኛውን ካነበብን ወደ አራተኛው ድምፅ ና ታ ን በአንድ ላይ ናታን ናታን እንደዚህ ብለን እናነባቸዋለን። እሺ አምስተኛ ኔ ቨ ር የሚለውን never never እንደዚህ ብለን በመነጠልና በማጣመር እያነበብን መለማመድና ክህሎታችን ማዳበር እንችላለን ማለት ነው። እሺ ከዛ ቀጥሎ የምናገኘው እዚህ ጋር ን ጉ ስ ይላል ማለት ነው። ንጉስ በአንድ ላይ ንጉስ ብለን እናነባዋለን። እሺ ከዛ ቀጥለን የነ መጨረሻው ድምፅ ኖ ነው ማለት ነው። ኖ ላ ዊ ኖላዊ ኖላዊ እንደዚህ ብለን እናነባቸዋለን ማለት ነው። በቀላሉ በዚህ መልኩ ማንበብ እንችላለን ማለት ነው። እሺ ከዛ ቀጥሎ አ ገ ኘ ለማለት በአንድ ላይ አገኘ አገኘ። እሺ ሁለተኛ ድምፅ ኡ መ ር። እሺ በአንድ ላይ ኡመር ኡመር። እሺ ከዛ ቀጥሎ ሶስተኛ ኢ ቲ ወ ኢ ቲ ወ በአንድ ላይ ኢትዮ ኢትዮ እንደዚህ ብለን እናነባቸዋለን። እሺ አራተኛ አ ማ ን አማን አማን። ኤ ደ ን ኤደን ኤደን። ስድስተኛ እ ን ደ እንደ እንደ ምናምን ብለን ለመናገር ስንፈልግ የምንጠቀማቸው እነዚህ ነው ማለት ነው። እንደ። እሺ ከዛ የመጨረሻው ኦ ል ድ old old እንደዚህ ብለን እናነባቸዋለን። ከዛ ቀጥሎ በከ ቤተሰቦች የተሰሩ ቃላቶችን እንጀምራለን ማለት ነው። እዚህ ጋር የመጀመሪያው ከ ነው ማለት ነው። ከ ቨ ር ብለን በአንድ ላይ cover cover።
እሺ፣ ቀጥላ የምናገኛቸው እዚህ ጋር ኩ ነው ማለት ነው። ሁለተኛ ድምፅ ኩ ራ ት የሚለውን በአንድ ላይ ኩራት፣ ኩራት። ኪ ራ ይ የሚለውን ኪራይ፣ ኪራይ። ካ ር ታ በአንድ ላይ ካርታ። ኮ ኬ ኮ ች ኬኮች፣ ኬኮች። ክ ብ ር ክብር፣ ክብር። ኮ መ ን የሚለውን ኮመን፣ ኮመን። እንደዚህ ብለን አጠቃላይ እያንዳንዱ የተለያዩ ቃላቶች በዚህ መንገድ ሰርተናል ማለት ነው።